ስሜ ታደለ ጎዋ፣ የመጣው ከወላይታ ነው። እስካሁን ያው በጥሩ ሁኔታ ስራውን እየሰራን ነው። 4 ዓመት ሆኖኛል። እዚህ የሚታያቸው ማሽኖቹንም በደንብ ይሰራሉ። ሁሉንም እዚህ ከመጣው ነው ይሄን የለመድኩ። ፀሐዩም ምንም አይመስልንም። ምክንያቱም አልቆ ማየት ነው የምንፈልገው። በጣም ደስተኛ ሆነን ስለምንሰራ ማለት ነው።
ወጣት ታደለ ጓን ጨምሮ ከ10 ሺህ በላይ ኢትዮጵያውያንና የውጭ ሀገራት ዜጎች የሚሳተፉበት የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት በሀገሪቱ በተለያዩ ዘርፎች በተሰማሩ ባለሀብቶች ተጎብኝቷል። በጉብኝቱ ላይ የተሳተፉ ባለሀብቶች የታላቁ የኢትዮጵያ ህዳሴ ግድብን በአካል ተገኝተው በመጎብኘታቸው መደሰታቸውን ገልጸው ለግድቡ የሚያደርጉትን አስተዋጽኦ አጠናክረው እንደሚቀጥሉ ተናግረዋል።
በጣም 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 የሚያኮራ፣ የሚያስገርም፣ ወገኖቻችን ነው በዚህ ሰዓት በዚህ በሙቀት ላይ እንደዚህ በጠዋት ማታ በመልፋታቸው በጣም መደነቅ ያለበት ነገር ነው።
እውነትም በእኛ ገንዘብ እየተሰራ መሆኑን የሚያሳይ ነገሮችን ማየት ችለናልና በጣም ደስ ብሎናል። ነገም ደግሞ በሆቴልና ቱሪዝም ዘርፍ ያሉትን ባለሀብቶቹንም እንደዚሁ በማሳየትና ለወደፊቱም ደግሞ እነሱም ያላቸውን አሁን እያደረጉ ያሉትን contribution የበለጠ ደግሞ የሚያደርጉበትን motivate ለማድረጊያ የሚሆን የዚህ አይነት ፕሮግራሞች እኛም ለማዘጋጀት እያሰብን ያለን።
አባይ ለድፍን ኢትዮጵያ ሕዝብ ንብረት ሆኖ ትናንት ሲያስለቅሰን ነበር። አሁን ሊያስቀን ስለሆነ ማድረግ ያለብንን ነገር ስናደርግ በሙሉ ኩራት ነው የማደርገው። እኔ ለእኔ አይደለም፣ ልጆቼም በውጭ ሆኖ ይገዛሉ።
አሁን ባለው በዚህ በስልጣኔ በ20ኛውና በ21ኛው ክፍለ ዘመን ምንድን ነው ኢትዮጵያን በቀጥታ እንደ ጥንቱ አያይዞ የሚያዘልቃት ብለህ ስትጠይቅ ምንም ሌላ ነገር የለም። ይሄ ነው።
የታላቁ የኢትዮጵያ ህዳሴ ግድብ መላው ኢትዮጵያውያን በጋራ የሚያከናውኑት ታላቅ ፕሮጀክት መሆኑን ያስታወሱት የህዳሴው ግድብ ፕሮጀክት ስራ አስኪያጅ ኢንጂነር ስመኘው በቀለ ጉብኝቱ ለፕሮጀክቱ ሰራተኞች ትልቅ አቅምና ሞራል መሆኑንም ተናግረዋል።
ከሁሉም በላይ ከምታደርጉት ክትትልና ድጋፍ ባሻገር ዛሬ ርቀትና ጊዜ ሳይገድባችሁ ግንባታው በሚከናወንበት ቦታ መጥታችኋል። ለእኛ ያው መለኪያ የሌለው አቅም ሞራል የሚፈጥርልን ነው። እናንተ ደግሞ በተለየ ሁኔታ የበለጠ ግንዛቤ ይዛችሁ በአገራችን ግንባታ በምትሰሩት ስራ ሁሉ ውጤታማ እንድትሆኑ የወደፊት ስንቅ የሚሆናችሁ ጉብኝት ነው ብለን እናምናለን።
64% ግንባታው የተከናወነው የታላቁ ህዳሴ ግድብ ፕሮጀክት እስካሁን ከ260 ሺህ በላይ በሆኑ ኢትዮጵያውያንና የውጭ ሀገራት ዜጎች ተጎብኝቷል።